ሰላም ሰላም ውድ ቤተሰቦቼ፣ በሀገር ውስጥም ከሀገር ውጭም ያላችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ውድ ቤተሰቦቼ፣ ዛሬም እንደተለመደው አስተማሪ ቁም ነገር አዘል ቪዲዮዎችን የሚገስጹ የሚያስተምሩ ቪዲዮዎችን ይዤላችሁ ቀርቤያለሁ። ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ like፣ share ማድረጋችሁን እንዳትረሱ። ይህ ትምህርት ይህ ቪዲዮ ለብዙ ሰዎች እንዲደርስ እናድርግ እላለሁኝ። መንፈሳዊነትን እናስበልጥ። በቀጥታ ወደ ዛሬው ትምህርታችን እንሄዳለን።
በሰው ፊት መቆም ኃጢአት ሰርቷል ተብሎ መቆምን የመሰለ ከባድ ነገር የለም። ነቢዩ ምን ይላል? በሰዎች ከመውደቅ በማን እጅ መውደቅ ይሻል? በእግዚአብሔር። አቤቱ በአንተ እጅ ልውደቅ፣ በሰው ፊት አልውደቅ ይላል። ሰው የወደክ እንደሆን ሰው አያደርግማ ያውቃላ ነቢዩ። አያችሁ፣ አልውደቅ አለ ነቢየ እግዚአብሔር ዳዊት ነው ይህንን የሚለው። ወደ እግዚአብሔር መቅረብ ይሻለኛል፣ ቢያንስ እሱ ፊት እሱ አይጨክንም። ሰው ምሕረት አያውቅማ። ስትበድል ካየ፣ ስትወድቅ ካየ፣ ትናንት እኮ ደህና ነበር፣ ብርቱ ነበር፣ ዛሬ ደክሞት ነው አይልም ሰው። ድሮም አይጥመኝም ነበር ነው አይደል? አንድ ሰው አሁን ሲወድቅ ካየ እኔ ድሮም ይከነክነኝ ነበረ፣ ደስ አይለኝም ብለን በፊት የሰራውን በጎ ነገር ሁሉ ነው ገደል የምንከተው። ነቢዩ ምን አለ? በሰው ፊት በሰው እጅ አልውደቅ ጌታ ሆይ፣ በማን እጅ ልውደቅ? በእግዚአብሔር እጅ ለመውደቅ ያብቃል። አዎ ነቢዩን ዳዊትን ልብ አድርጉ። ዳዊት አመንዝሮ የሰው ሚስት ቀምቶ ሰው እስከ መግደል ደርሶ መጨረሻ ላይ እግዚአብሔር ምሕረት አደረገለት። ምሕረት ማድረግ ብቻ አይደለም፣ መማር ብቻ አይደለም። የዳዊት ልጅ ተባለ ክርስቶስ። የማን ልጅ? የአብርሃም ልጅ የዳዊት ልጅ ተባለ። ዳዊት እኮ አመንዝሯል። አይ እኔ መወለዴ ካልቀረ ከደና ከደና ቅዱሳን ልወለድ እንጂ እንዴት ከአመንዝራ እወለዳለሁ? የዳዊት ልጅ ሆይ ማረኝ ተብዬማ አልጠራም። አንድ ንጹሕ ፈልጌ የእሱ ልጅ ልባል አላለም። እኛ አሁን አንድ አባት ብለን በመንፈሳዊ እንኳን አባት ብለን የምናከብራቸው ሰው በኃጢአት ቢወድቁ ከዛ በኋላ አባቴ ብለን ለመጥራት ፈቃደኛ አይደለም። እግዚአብሔር ግን በዝሙት እንደወደቀ ያወቀውን ዳዊት አባቴ ሊለው እሱም የዳዊት ልጅ ተብሎ ሊጠራ አላፈረበትም። ስለዚህ በሰዎች ከመውደቅ በማን እጅ መውደቅ ይሻላል? አምጥተው አቆሟት ይላል በሰው ፊት። ሰዎች ደግሞ ሲፈርዱ ዓይን የላቸውም። በጣም ከባድ ነው። ይመጻደቃሉ እነሱ የማይበድሉ እስኪመስሉ ድረስ። እንዴት እኮ ሰው ላይ እንደምንፈርድ እኛም ማንወድቅ ይመስል እኛም ማንስት ይመስል ሌላው ቀርቶ እኛም የምንሰራውን ኃጢአት እንኳን ሰው ሲሰራ በጣም ነው የምንፈርደው። አይ እኔም እኮ እንዲህ አድርጌያለሁ እንግዲህ ተፈትኖ ነው እኔ እንደተፈተንኩት ብለን አናዝንም። በጣም ጨካኙ አምጥተው በሰው ፊት አወጧት። የበላይነት ስሜት አለው። ሰው ሲፈርድ ደስ ይለዋል። የሰውን ኃጢአት አሁን በዘመናችን ደግሞ በጣም ቴክኖሎጂውም ለዚህ በጣም የተስማማ ነው። እንደምታውቁት የሰው ኃጢአት ሲወራ ደስ አይልም። የገሌን ቅሌት ዘረገፈችው የሚል እና ቪዲዮ አላያችሁ? ዘለን ነው የምንከፍተው አይደለ? ሌላ ስብከት እኮ አንከፍትም። ሌላ መዝሙር የገሌ ጉድ ተዘረገፈ ሲባል ግን ተንሰፍስፈን ነው የምን የእኛን ጉድ እኮ የሸፈነው እግዚአብሔር። አሁን ኃጢአት የሚሸት ቢሆን ማን ከቤቱ ይወጣል? ሰው እስቲ የበደለውን ያህል ቢሸት የበደለውን ያህል ሽታ ቢኖረው ማንም ሰው እኮ ከቤቱ አይወጣም። ቢጻፍ እዚህ ላይ ግን ምጽድቅድቅ ብለን ራሳችንን ጻድቅ አድርገን በሰው ኃጢአት ስንረባረብ እንደው እግዚአብሔር እንዴት እንደሚያዝንብን
ምን እንደሚሉ ታውቃለህ? በብሉይ ኪዳንና በአዲስ ኪዳን ውስጥ በመጽሐፍ ቅዱስ ያለውን እግዚአብሔርን ለዚህ ትውልድ እንዴት አድርገን ነው የምንነግረው ብለው ተጨንቀዋል ይላል። እየሰማኸኝ ነው? እና መፍትሄው ምንድን ነው ታውቃለህ? ወጣቱንና ሰውን ወደ እግዚአብሔር ከማምጣት ይልቅ እግዚአብሔርን እንዴት አድርገን ወደ ወጣቶቹ ቆረጥ ቆረጥ ቀነስ ቀነስ አድርገን እናግባው። እግዚአብሔር እንዴት እንቀንሰው? ሃይማኖት እንዴት ይጠር? አየ ማጥፊያው ሳያውቁት ነው የተበሉት። ከድንግል ተወልዷል አልተወለደም መከራከሪያቸው ሆኗል። እንዴት ያሳዝናል! እንዴት ያማል! እንዴት ያማል! ዘመቻ ፊልጶስ የሚባል የተሐድሶች ዘመቻ ከጥቂት ዘመን በፊት ነበር። ሚሊኒየም ሊገባ ሲል ታስታውሱ ከሆነ እንደኔ ሽማግሌ የሆናችሁት ልታስታውሱ ትችላላችሁ። ብዙዎቻችሁ እንኳን አታስታውሱም፣ ሳያችሁ ገና ልጅ ናችሁ። የኦርቶዶክስ ቤተክርስቲያን ወደ ሶስተኛው ሚሊኒየም እንዳትሸጋገር ከነምናምኗ እንረከባት የሚል ዘመቻ ነበር የከፈቱብን። መጨረሻ ላይ ዳይሬክተሩ የተናገረው ግን አስደናቂ ቃል ነበር። ምን አለ መሰላችሁ? ቃል በቃል አንብብላችሁ። በኢትዮጵያ ያለውን የተሐድሶና የምዕራባውያንን ባህል የማስረጽ ዘመቻ በማድረግ የኢትዮጵያ ቤተክርስቲያን ወደ ሶስተኛው ሚሊኒየም እንዳትሻገር በብርቱ ሰርተን ነበር አለ። ግን ምን ያደርጋል፣ ወጣቶች የአድሃሪያን ማህበርና ከካህናቱ ጋር ተባብረው ከመንገዳችን ላይ ያባረሩን አለ። አልቻልናቸውም አላ። ይሄ ይልዋ ማን ይችላታ? የክርስቶስ ናታ። ከመንገድ አስወጡን አለ። ግን እንዳትሻገር ሁለት ነገር ነው። አንደኛው ምዕራባዊ ባህልን በማስፋፋት መውረር፣ ወረራ። ሁለተኛው ደግሞ ቅድም ያልኳችሁን ኪዮስክ መክፈት፣ የሚመስል ኪዮስክ፣ የሚያሳስት ኪዮስክ፣ forged ኪዮስክ መክፈት፣ ተሐድሶነት መክፈት፣ assimilate de-assimilate ይላሉ። ትመሳሰልና ትበትነዋለህ። ዋናው አጀንዳቸው ነበር።
በጣም በልጆች የምትቸገሩ ብዙዎቻችሁ ያልጸለያችሁ ጊዜ የተጸነሱ ናቸው። በዚህ እርግጠኛ መሆን እንችላለን። የጸለያችሁ፣ የሰገዳችሁ፣ ያመለካችሁ ጊዜ ግን ጸጥ ያሉ ልጆች ነው የሚወለዱት። የተረጋጉ፣ ማስተዋል ያላቸው፣ ገና ሳያድጉ ለእናንተ የሚያስቡ፣ እማዬ የሚሉ፣ እናቴ አባቴ የሚሉ፣ ፍቅር የሚያሳዩ ይሆናሉ። ትህትና ያላቸው፣ ከክፉዎች ከ100,000 ክፉዎች ጋር ቢውሉ ልቦናቸው አይለወጥም። ለምን? የመንፈስ ቅዱስ ጥበቃ ከማህፀን ጀምሮ ስለሚያገኙ። አምባ ከረዩ እያልክ በየእንትኑ በየናይክል ክለቡ ምናምን እየዞርክ እደሰታለሁ ብለህ የዛን ጊዜ የተጸነሰው ልጅ የበላበትን ሰብሮ እንዲህ ነው የማደርገው እያለ ይነግርሃል። ጎበዝ አይደለም ይላል። የጠጣበትን አድቆ እኔ ጎበዝ ጀግና አይደለሁም ይላል እናቱ። በመስበር ይረካል፣ በማበላሸት ይረካል፣ በማጥፋት ይረካል። ያኔ አልጸለይክም። ስለዚህ ዲያብሎስ የራሱ የሆነውን በክፋት በኩል ያለውን ድርሻ ይፈጽማል።
ብዙ ጊዜ ርዕሶች ትምህርቱ እንድታዳምጡ የሚጋብዙ ቢሆኑም አንዳንድ ጽንፈኞች ደግሞ ርዕሱን ብቻ አይተው የምናወራው ስለ አጋንንት ብቻ ይመስላቸዋል። ምክንያቱም የሚጻፈው ርዕስ ሰይጣን እንዴት ሰዎችን እንደሚያታልል ብቻ ሳይሆን ወደ ውስጥ ገብተን አታሏቸው ከዛ በኋላስ መጨረሻው ምንድን ነው ብሎ እንዲያዳምጡ ነበረ። ግን እነ ፊዚክስ፣ እነ ኬሚስትሪ፣ እነ ባዮሎጂ፣ እነ maths ን፣ እነ social science ን እና የተለያዩ የስነ ዜጋና የስነ ልቦና ትምህርቶችን የተማሩ፣ የሳይኮሎጂ ትምህርቶችን የተማሩ፣ ብዙ አይነት የማንቂያ ትምህርቶችን የተማሩ ጭንቅላቶች ይሄን ለማዳመጥ አለመጋበዛቸው ይገርመኛል። ቢያንስ ማመዛዘን መቻል፣ ገብተው ወደ ውስጥ ገብተው እያንዳንዱ ነገር የሚያወራው ስለ አጋንንት ብቻ ነው ወይስ እግዚአብሔር መጨረሻ ላይ ከአጋንንት እጅ ያችን ነፍስ ነጥቆ እንዴት አድርጎ ለራሱ እንዳደረጋት ነው የሚያወራው? ደግሞስ አካሄዱ የመጽሐፍ ቅዱስም ቢሆን የገድላት የስንክሳር የድርሳናትም እንዲህ አይደለም ወይ አካሄዱ? በእርግጥ ቅዱሳን አባቶቻችንና የእኛን ሕይወት አናነጻጽርም፣ አንገናኝም፣ ማነጻጸርም አይጠበቅብንም አይገባንም። ግን የማንኛውም ሰው ሕይወት ሲቀየር ከመጥፎ ወደ ጥሩ፣ ከጨለማ ወደ ብርሃን እስከሆነ ድረስ እንዴት ከጨለማ ውስጥ እግዚአብሔር እንዳወጣን ካልተማማርንበት ይሄ ትምህርት ምን ጥቅም አለው? እንደው ምን አይነት ሰው በሆን ነው የቤተክርስቲያን አገልጋይ ሆኜ አጋንንት እንዴት እንደሚሰራ ብቻ አስተምሬ እምዘጋው? እንዴት እንደተዋረደ እንዴት ነው የማላስተምረው? እግዚአብሔርስ እንዴት እንደረዳን እንዴት ነው የማናስተምረው? ይሄን ማሰብና ማስተዋል እንዴት አቃታቸው? ይሄንን ትምህርት ስታዳምጡት እናንተ እድለኞች እንደሆናችሁ አድርጓችሁ አስቡት። ለማዳመጥ ዝግጁ የሆናችሁ ሰዎች፣ አሁን እያዳመጣችሁ ያላችሁ ሰዎች ለማዳመጥ ስትዘጋጁ፣ አሁን ስትቀመጡ እኔ በጣም እድለኛ ነኝ፣ እግዚአብሔር ይወደኛል። ምክንያቱም ይሄን ትምህርት መጨረሻው ምን እንደሆነ እንዳዳምጥ ትዕግስት ሰጥቶኛል። መጨረሻውም ጥሩ እንደሚሆን ተስፋ አደርጋለሁ። መቼም በጥሩ ነገር የማይጠናቀቅ ታሪክ ታሪክ ተብሎ ወደ ሚዲያ አይመጣም። ምናልባት የፖሊስና ህብረተሰብ ፕሮግራም ሊሆን ይችላል። ሰውየው እንዴት እንደታሰረ፣ ፍርድ እንደተፈረደበት፣ ወይም ደግሞ የሆነ ሰው ወንጀል እንዴት እንደተገደለ ታሪክ የሚያቀርቡልን ፖሊስና ህብረተሰብ ወይም ደግሞ ጉዳዩ የሚመለከታቸው የሚያጠኑ ይሆናሉ። ይሄ ትምህርት ግን እግዚአብሔር እንዴት እንደረዳን የምንማማርበት ትምህርት ነው ማለት ነው። እግዚአብሔር ልቦና ይስጠን ሁላችንም።
ስለት ስንሳል እግዚአብሔር ከፈቀደ ይሆናል። እግዚአብሔር ካልፈቀደ አይሆንም። ባለመስጠት ውስጥ ባለማድረግ ውስጥም እኮ እግዚአብሔር መልስ አለው እኮ።
እኛ ለልጆቻችን እንደሚያስፈልጋቸው አውቀን እንጂ ስለለመኑ ብቻ እኮ አንሰጥም። እግዚአብሔርም አቡነ ዘበሰማያት ብለን የምንማጸነው ቸሩ አምላካችን ከፈቀደ ይሰጠናል። እንደሚያስፈልገን አውቆ ይሰጠናል። የማያስፈልገን ከሆነ ግን ይነሳናል። በመንሳት ውስጥም እኮ እግዚአብሔር መልስ አለው እኮ። ስለዚህ አስቀድመን ይሄን መገንዘብ ያለብን የግድ እንዲህ ማድረግ አለበት፣ እንዲህ ካልሆነ እንዲህ ሆናለሁ አይደል? አንዳንዶች አልሄድም፣ አልመጣም፣ ደጅሽ አልደርስም ብለው ጭራሹ ነው ከእግዚአብሔር ጸጋ የሚርቁ አሉ። ይሄ አለማወቅ ነው። ግን እኮ ሕግ አለማወቅ ከተጠያቂነት አያድንም አይደል? ስለዚህ አንዳንዴም እግዚአብሔርን እግዚአብሔርነቱ በማመን በማይገባ መንገድ መሄድ ደግሞ ያስጠይቀናል ማለት ነው። ከድነተ ነፍስ ያርቀናል። እናም ፈቃዱን በጸጋ መቀበል ነው። ፈቃድ ከሆነ እኔም ይሄን አድርጋለሁ አንተም ይሄን ባያደርግስ ስለቱ አልተፈጸመምና ማስገባት ግዴታ አይሆንብንም። ግን ያን የለመነውን ነገር ባለመስጠቱ ግን እግዚአብሔር መልስ ነው፣ መልሱ ነው። ይሄ ለምሳሌ የህፃናት ልጆች በጣም የሚጣፍጥ ነገር ወይ እንደ ስኳር ያለ እንደው በጣም በብዛት ካልበላን ካልዋጥን እንደው ስኳር ካልቃምን ሊሉ ይችላሉ። ወላጅ እንደ ምሳ እንደ ቁርስ አድርጎ ስኳር አይሰጠውም። ልጅ ግን ሊማጸን እንደው በቃ እንደው ሊለማመጥ ይችላል፣ ሊያለቅስም ይችላል። ስላለቀሰ ግን ሕፃን ልጅ የሚጎዳውን ነገር አልሰጠውም። ይሄ ወላጆቹ ላይ ያውቃሉ። ልጁ የሚጎዳውን ነገር ልጁ ስላለቀሰ ብቻ አንሰጠውም፣ ስለለመነ ብቻ አንሰጠውም። ግን ወተት በስኳር ይሰጠዋል፣ ሻይ በስኳር ይሰጠዋል። ወላጅ የሚያስፈልገው መጥኖ ይሰጠዋል። እግዚአብሔርም ውጪ ውሰደኝ፣ እንደዚህ አድርገኝ፣ ሹመኝ፣ ሸልመኝ ስላልን ብቻ አይሰጠንም። በምናገኘው ሹመት እሱን የምናሳዝንበት ከሆነ፣ በምንሄደው ስደት እግዚአብሔርን የምንዘነጋበት ከሆነ፣ ሰዎች የምንበድልበት ከሆነ አይሰጠንም። ባለመስጠቱ ውስጥም እኛን ማዳኑ ነው፣ ለበጎ ነው። ወይም ደግሞ ጊዜው ገና ነው፣ ወይም ደግሞ እምነታችን ትዕግስታችን በዛ ውስጥ ሊመዘን ነው። ራሱን የቻለ አስተምህሮ ነው ይሄ። ስለዚህ አስቀድመን ፈቃዱን በጸጋ ለመቀበል ነው። ከሆነም ተመስገን ነው፣ ካልሆነም ተመስገን ነው። በዚህ ውስጥም ያንተን መልስ አውቄያለሁ ብሎ በእምነት ለማረጋገጥ ወይም ጊዜው ገና ነው ብሎ በትዕግስት ለመጠበቅ ነው እንጂ እግዚአብሔርን ለመፈታተን መሆን የለበትም። ሌላው የምንችለውን መሳል አለብን ነው። ቅድመ ጥንቃቄ ላይ የምንችለውን ማለት በስጦታም ደረጃ የምንችለውን በአካላዊ ደረጃም ደግሞ የምንችለውን መሳል ይገባናል። አንዳንዶቹ ከሚችሉት በላይ ከአቅማቸው በላይ ይሄ ቅድም እንዳልነው እንደው አትችለውም እንጂ ካደረግከው ብሎ እግዚአብሔር እንደመፈታተን ነው። ለምሳሌ ከድሬዳዋ ቁልቢ ገብርኤል ባዶ እግሬን እመጣለሁ ይላሉ። ከድሬዳዋ ቁልቢ ገብርኤል ስንት ኪሎ ሜትር እንደሆነ ምን አይነት መንገድ እንደሆነ የማያውቁ አዲስ አበባ ሆነው ወይም አዳማ ሆነው ናዝሬት ሆነው ይሳላሉ። ስለቱ ሲሰምር መንገዱን እንኳን አይደለም በባዶ እግራቸው በመኪና የሚከብዳቸው ነው ይገኛል። ወደ ካህን ይሄዱና ቀይሩልኝ ይላሉ። ከአፌ ወጣ አይቀየርም። ይህም ራሱን የቻለ አስተምሮ ነው። ካፌ ወጣውን እንዳትለውጥ ይላል። አሁን ለዚህ ሁሉ መነሻው መጀመሪያ ነው እንዴ። አንዳንዶች ከአዲስ አበባ ደብረ ሊባኖስ ወደ 105 ኪሎ ሜትር ገደማ ነው በእግሬ እመጣለሁ ብሎ የተሳለው ጉዳዩ ደረሰ። በኋላ ላይ በመኪናም የመሄድ አቅም ያላቸው አይመስሉም እኛ ሰው እንኳን በእግራቸው ምን ማለት ነው ያለ አቅማቸው። ስለዚህ ባዶ እግሬን እመጣለሁ በንብርክክ ሶስት ይዞራለሁ የሚሉ አሉ። አንድ ጊዜ ጎንበስ ብሎ ሶስት መስገድ የሚያቅተው ሰው ሶስት የቤተክርስቲያኑን በጉልበት ይዞራሉ ብሎ መሳል ምን ማለት ነው? የግድ እግዚአብሔር የኛን በጉልበት መሬት ላይ መሄድ ነው ወይ የሚሻው? ልብን እኮ ነው፣ ቃልን እኮ ነው፣ ውስጣዊ ጽናትን ትዕግስትን እኮ ነው። በእውነት ይህን አይደል የቤተክርስቲያን ዘወትር የምታስተምረን?
እንዲያው እኮ የዲያብሎስ ነገር እኮ ተነግሮ አያልቅም፣ ተነግሮ አያልቅም። እሱም ስንናገርበት ደስ አይለውም፣ እኛም መናገር ነው ያለብን። የዲያብሎስ ደግሞ ምንድን ነው የሚያደርገው? ለምሳሌ ጸልዮ በተኛ ቀን ህልም ቅዠት ያሰቃየዋል። ባህር ይጥለዋል፣ ገደል ይጥለዋል። ቆይ ግን ስጸልይ ቢያንስ በጎ ህልም ላይ እንደዚህ ከሆነ የጸሎት ጥቅሙ ምንድን ነው? እግዚአብሔርስ እንደው የት ነው ያለ ያሰኘዋል ማለት ነው። ደግሞ ራሱ በዚህ በጆሮ በግራ ነው የሚመጣ ሰይጣን፣ በግራ ጆሮ። አሁን ሌሊት ለጸሎት ስቆሙ ይዋቸው መናንያኑ ያውቁታል። ሌሊት ለጸሎት ቁማችሁ በግራ ጆሮአችሁ ትንኝ መታቀሾች ሰይጣን ነው። በግራ ጆሮ አረጋዊ መንፈሳዊ እኮ ነው የሚለው። በግራ በኩል ትመጣና አዚያ ቀጥሎ እንቅልፍ ነው የሚመጣው። እንቅልፍ ይመጣና ዛሬ ስጥም አድርጎ ጉልበትን አንቀጥቅጦ ኧረ እኔ ልተኛ እንዳሻው 30 ደቂቃ እንደቀረ ሰዓት እንደሌለ እያወቅ ነው ችግር የለም ይደርሳል ብሎ ዝም ብሎ ለጥ፣ ሰዓቱ እንዳለቀ ልብ እያወቀ ማለት ነው። ዝም ብሎ አደናቁረ ለጥ አሽመድምዶ ያስተኛ ማለት ነው። ጸሎት እንዲያቋርጥ ያደርገዋል፣ ያስቀንሰዋል። የውድቀት መጀመሪያ ጸሎት ማቋረጥ ነው።
የውድቀት መጀመሪያ ማለት ነው። ብፁዕ ወቅዱስ አቡነ ሽኖዳ የተናገሩት አለ። ያለ ጸሎት ከሚያገለግል ሰው ይልቅ ያለ አገልግሎት የሚጸልይ ሰው ይሻላል ብለዋል። ያለ አገልግሎት የሚጸልይ ሰው ይሻላል። ቅዱስ ጎርጎርዮስ ዘኑሲስ ሲናገር ምን ይላል? መምህር ከሆንክ ጸልይ፣ መምህር ከሆንክ ጸልይ፣ ከጸለይክ ደግሞ መምህር ነህ ይላል። ስለዚህ በዓለም ላይ ጎርጎርዮስ ምን ይላል? መምህር የሚባለው የሚጸልይ ሰው ነው ነው የሚል። ትልቁ መምህር የሚባለው የሚጸልይ ሰው ነው። ጸሎት የነገር ሁሉ የቅድስና ሁሉ በር ነው። ነገር ሁሉ በጸሎት ተጀምሮ በጸሎት ያልቃል። ጥፋትም ከማይጸልይ ሰው ላይ ነው የሚደርሰው። ጸሎት እኮ ምን ማለት ነው? በእውነቱ ማለት ነው። ብፁዕ አቡነ እንድርያስ ምን ብለው ሲያስተምሩ ሰምቼዋለሁ። ጸሎት ሸክም የሌለው መሳሪያ ነው ይላል። ሸክም የሌለው መሳሪያ፣ አሁን ሰው የወታደሮቹ የሚይዙት መሳሪያ ትከሻ መንጥሎ ይጥላል አይደለም? ጸሎት ግን ሸክም አለው። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ። አሁን ምን ሸክም አለ? አይቆረቁር አይጎረብጥ። እያሄደ ግን ሰይጣንን ግንባር ግንባሩን የሚል ማለት ነው። ግንባር ግንባሩን የሚል፣ የጠላትን አንደበት የሚያስር፣ አውሬዎችን ወደ በግነት የሚለውጥ፣ የሚያራራ ይሄ ጸሎት ነው። ስለዚህ ጸሎት እንዲያቋርጥ ያደርገዋል። አላችሁ አላችሁ፣ እግዚአብሔር ከሁላችን ጋር ይሁን። ያጠራጥረዋል፣ ተስፋ ያስቆርጠዋል፣ ኃጢአት ያሰራዋል። አሰርቶ ሲያበቃ አንተ እንግዲህ ደሞ መካሪው ነው ይቀርባል። ያሳስትና ደግሞ በጎን ደግሞ መካሪው ነው ይመጣል። አይ ዲያብሎስ እግዚአብሔር ይለት በሆነ ይመጣና ደግሞ ምንድነው የሚለው? አንተ እንዲሁ እንግዲህ ረባል ብለን የምታስብ እንግዲህ ይኸውላችሁ ማለት ነው። ፊት ምዕመን እያለ እንደዚህ ያደረግ፣ ደግሞ ዛሬ ቆብና ቀሚስ አድርገህ ደግሞ ይሄናል እንግዲህ በምን ልትማር ነው አንተ ይለዋል ማለት ምን ቀረህ እንግዲህ ያልሰራው የለ እኮ በሁሉም መንገድ በድላል። እንግዲህ አንተ እግዚአብሔር ውጣ ደግሞ ይለዋል። ደግሞ ቀቢጸ ተስፋ ይጥልበታል ማለት ነው። ሕሊናውን ቀዝቃዛ ያደርገዋል። ከዚያ በኋላ ጸሎቱ ይበርድበታል። መጽሐፍ ሲመለከት ይበርድበታል። ተስፋውን ያጣል። ቅዳሴው ተራ ነገር ይሆንበታል። ኪዳን ማስደረስ ተራ ነገር ይሆንበታል። አቁጣሮው ተራ ነገር ይሆናል። ወኔውን ይነሳዋል ማለት ነው። ልቡን ድክም ያደርገዋል። ረዲያ እንደው በአበው ጸሎት ይማረን እንጂ እኛን እንደው ምናምን ብሎ ዝም ብሎ ሞተት ያለ ልብ ይጥልበታል ማለት ነው። ይህንን ነው የሚያደርገው። አላችሁ እግዚአብሔር ከሁላችን ጋር ይሁን።
ካስተዋላችሁ ብዙ ጊዜ ዘፈን ለማቆም ሞክረን ከብዶናል አይደለም? ዘፈን ላቁም ብለን ስልካችንን አጥፍተን ምናምን ከዛ እንደገና እንጭነዋለን ምናምን። ለምን ይመስላችኋል? ለምን ይመስላችኋል? በዘፈኑ ውስጥ የሚጠቀሙት tempo አካላችንን stimulate የሚያደርግ፣ አሁን ለምሳሌ ያሉ ሆርሞኖች አለ። ዶፓሚን ሆርሞን አለ፣ oxytocin የሚባል ሆርሞን አለ፣ serotonin የሚባል ሆርሞን አለ። እነዚህ ሆርሞኖች ሰው አሁን ለምሳሌ ሲከፋውን የሆነ ሰው ከከፋው እቅፍ ስታደርጉት እንባ እንባ ይለዋል አይደል? ከዚያ ያለቅሳል፣ ከዚያ ይረጋጋል። ያ ምንድነው? Oxytocin level ኡ የሆርሞኑ low ስለሚሆን ከዛ ሲታቀፍ በጣም full ይሆናል። ከዛ ሰው oxytocin share ያደርጋል እና ይነቃቃል። Dopamine ሆርሞን ደግሞ ምንድነው? ወይም dopamine effect ይባላል። ቲክቶክ ላይ ካያችሁ scroll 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 ታደርጋላችሁ አይደል? ስንት ሰዓት እንደቆያችሁ ታውቃላችሁ? አሁን ቲክቶክ ላይ በቃ አሁን አሁን እዘጋዋለሁ፣ ግን ቀጣዩን ስታያት አረ በቃኝ እያለን አይደለ? 2 ሰዓት 3 ሰዓት ሳናቀው ይሄዳል። ሳናቀው አሁን ያ እየተደሰትን ይመስላችኋል አይደለ? እየተደሰትን እኮ አይደለም። ይሄኛው ቻይኖች በአይጥ ላይ የሰሩት ትክክለኛ experiment እና በጣም functional ሆኖ ቲክቶክን የለቀቁበት ነው። ቲክቶክ ምን ማለት ነው? ሰዓት ታውቃላችሁ አይደለ? ሰዓት አሁን ስንሰማው ታክ ቲክ ታክ ይላል አይደለ? ምን እያለ ነው? እያለፈ ነው ዘመኔ አይደለ? ጊዜያችንን ማለት እኔ በጣም ደስ የሚለኝ ግን እግዚአብሔር ቢያንስ ስውር በሆነ መልኩ ነው ሴጣን የተቆራመታችሁ እንዳይል እነሱ እንዲጋለጡ ያደርጋቸዋል። ስሙ ራሱ ስታዩት እኮ ቲክቶክ ነው ማለት ጊዜህን እኛ እንወስዷለን። ቲክቶክ ቲክቶክ እያለ ይሄዳል ጊዜ። ምንም ስራ አትሰራበትም። አሁን ተነስቼ አልጌን አነጥፋለሁ ትላለህ ትያለሽ። አልጋሽ ላይ እንደተኛሽ 3 ሰዓት 4 ሰዓት ይሆናል። ቤተክርስቲያን ሄዳለሁ ወይም ጸሎት። አሁን ዝም ብዬ check ቴሌግራም ገብቼ ምን message እንዳለ ልግባ ብላችሁ ቴሌግራም ከፍታችሁ ሳታውቁ ኢንስታግራም እና ቲክቶክ በምን ፍጥነት እንደገባችሁ አታውቁ። ቲክቶክ ላይ ራሳችሁን ታገኙ። ያ ምንድን ነው?
የ dopamine effect የሚባለው አንድ አይጥን ሁለት button የምትነካበትን አዘጋጁላት። እውነተኛ research ነው የምነግራችሁ፣ አፈ ታሪክ አይደለም። አንደኛውን button ስትነካ ምግብ ይሰጣታል፣ ምግብ ትበላለች። ሁለተኛውን ስትነካ ዶፕሚን ሆርሞን ነው ብያቸዋለሁ እና የሚወጋ ነው። ያንን ይወጓታል። So መጀመሪያ ሄደች፣ ምግቡን ነካች፣ አገኘች፣ በላች። ሁለተኛ ዶፕሚኑን ነካች፣ ሆርሞን ነው፣ ሆርሞን ነው። ስትነካው ወጓት፣ ደስ አላት። ትንሽ ደስታ ማለት ነው። ግን ደስታው አስደስቶ የሚቀዘቅዝ ነው። ልክ ቲክቶኩ እንደምታዩት ማለት ነው። ቲክቶኩ አይታችሁት በጣም ትረካላችሁ። ስትዘጉት እኮ ረክታችሁ አይደለም የምትዘጉት። አይታችሁ አይታችሁ ስቃችሁ ምናምን ምናምን፣ ግን መጨረሻ ላይ የሆነ የብዙ ሰዎች ዓለም ውስጥ ነው ያላችሁት። ዞር ስታደርጉት reality ያስጠላችኋል አሁን ያላችሁበት። ለዛ መደበቂያችን ነው ቲክቶክ። የሆነ ፈረንጅን ወይ የሆኑ የኢትዮጵያ couple ኦች ምናምን ካሜራው ተደብቆ ነው ተብሎ ባለሚስትን ተነጋግረው እኮ ነው ካሜራውን ካስቀሙ፣ ታውቃላችሁ አይደል? እነሱ ብር ያገኙበታል። እኛ ጊዜያችንንም አይምሯችንንም ኃይላችንንም ወጣትነታችንንም እናደርገዋለን፣ እንጠቀምበታለን። እዛው abused እና ያንን ዶፕሚን ቀመሰች አይጧ፣ ቀጠለች፣ ምግብ ትበላለች፣ ዶፕሚን። ከዛ ይሄ continuous ከሆነ በኋላ ምግቡ ከሚሰጣት pleasure፣ እየሰማችሁ ነው አይደለ? ምግቡ ከሚሰጣት pleasure dopamine ኑ የሚሰጣት pleasure ያስደስታት ጀመረ። ከዛስ ዶፕሚኑ ብቻ መንካት ጀመረች። ዶፕሚኑ ትነካለች፣ ይወጋታል፣ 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 ትደሰት to the extent አንድ ሳምንት ከምናምን አይጧ ምግብ ሳትበላ ዶፕሚኑን ብቻ እየነካች ቆይታ ሞተች። Real research ነው፣ real research ማለት። ስለዚህ የ dopamine effect ኡ ምንድን ነው? እርካታ ልክ እንደ weed ማለት ነው። Weed የ2 ሰዓት max የ2 ሰዓት effect ነው ያለው። 2 ሰዓት ተጠቅማችሁት high ትሆናላችሁ፣ ደስ ይላችኋል። ከዛ ግን ስትመለሱ እዛው ላይ ናችሁ፣ messed up የሆነ life ኣችሁ ላይ። ስለዚህ life ኣችሁን ከምታስተካክሉ ይልቅ፣ ህይወታችሁን ከምትመሩ፣ ህይወታችሁን ከምታስተካክሉ ይልቅ high የሆናችሁ imagination ዓለም ላይ ብትኖሩ ይሻላል በሚል weed ይጠቀማል።
ውድ ቤተሰቦቼ፣ በመጨረሻም እንግዲህ በዛሬው ትምህርታችን፣ በዛሬው ቪዲዮቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይ እንደዚሁ በሚያበረታቱ፣ በሚያነቃቁ፣ ብዙ መረጃዎችን በያዙ ቪዲዮዎች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ይቆየን። አሜን።